እያወቅ እኔ እንደዛ ስጃጃል እንደዛ ስትጮትብኝ ለምን ዝም አልክ? አሁን እኮ ፍቅር መታ ነው።
ፋይል አንተ ጋር ያለውን ፋይል አልፈለክም በዛን ሰዓት?
ለምን አላሳየኝም?
እኔ ማለት ነው በቃ።
እሺ ልጅቷ መታ ባትነግረኝ መች ልትነግረኝ ነው?
ሰላም ሰላም፣ ውድ እና የተከበራችሁ የናና family ዎች እንዴት ናችሁልን? በያላችሁበት ሰላማችሁ ብዝት ይበልልን። እኔ ያለው ደህና ነኝ። ኪዩ እባላለሁ ለማታውቁኝ፣ ግን ተመላለስኩኝ ትንሽ። ያው በአብርሽና በዳኒ ጉዳይ ለማውራት ነው ዛሬም የተገኘሁትኝ። ያለውን ነገር አይታችኋል እና more ደግሞ በደንብ ስላለው ነገር እናወራበት ብዬ ነው ዛሬ እዚህ የተገኘሁትኝ። አብርሽ እዚህ ነው ያለው። ዳኒ ጋር ደውዬለታለሁ ይመጣል። አብርሽ ነው ሰላም በላቸው።
ሰላም ሰላም፣ እንደምናችሁ ምርጥ ቤተሰቦች ሁሉ ሰላም። ጠፍቻለሁኝ። ያው የጠፋሁበት ምክንያት ትንሽ ባለፈው የተለቀቀ ቪዲዮ አለ፣ እዛ ላይ ማየት ትችላላችሁ። በቃ ትንሽ የሚያስጠላ ነገር ስለተፈጠረ መውጣት አልፈለኩም እና ያለውን ነገር ደግሞ ነግሬሻለሁም አሳይቼሻለሁም በቪዲዮም ደረጃ ያለውን ነገር። Even እኔ ያንን ነገር ወደ ሚዲያው ላወጣው ነበረ፣ ግን አንቺ እንዳልሽው ነው አታውጣውና እናወራበት ስላልሽኝ።
አዎ ማለት እናንተ ጓደኛሞች ከጓደኛም በላይ ወንድማማች ናችሁና የተፈጠረውን ነገር እኔም ማለት more አውቄያለሁኝ ተነግሮኛል። እና ግን አሁን ቪዲዮን ሚዲያ ላይ ማውጣቱ ተገቢ አይደለም ብዬ ነው የማስበው እንደኔ። ምክንያቱም እነሱ ጓደኛሞች ናቸው፣ በውስጥ መጨረስ የሚችሉት ነገር ነው እና
አይ አሁንም እኮ እሱ ካመነበት ነው። አሁን አንቺ የጠራሽን ምክንያት እሱ አይደለ? በቃ ነገሩ ላይ አውሩበትና ያ ነገር ይቀር ካመነ ነው አሁን ያንን ነገር
ዳኒ ይምጣና እስቲ እናወራዋለን ደግሞ። አዎ እሱም
እኔም አሁን ምን መሰለሽ፣ እኔ እንደ ወንድም የሚመስለው ነው። ዛሬ ሚዲያ ላይ ወጥቶ ነገ እኔና እሱ በሆነ አጋጣሚ ደግሞ የሆነ ቦታ ላይ ልንገናኝ እንችላለን። Even እየተያየን ከምንትን ከምንል በቃ እስካሁን ለምን እንደደበቀኝ ያንን ነገር ባየሽው ቪዲዮ መልኩ ለምን እንደደበቀኝ ለምን እንዳልነገረኝ ትንሽ በቃ እኔን ስለደበረኝ ያን ነገር ካሳመነኝ እንትን ካለኝ normal ነው። ብቻ ግን እንዳሰብኩት ሆኖ ያ ነገር ደግሞ ከተፈጠረ እኔ እንጃ።
አላቅም። በእውነት እኔም ደንግጫለሁኝ። የዛኔ የሰማሁት ነገር በጣም አስደንግጦኛል። ግን ዳኒ ጋ ያለውንም እውነት መስማት አለብን፣ እሱ ጋር ያለውንም ነገር ማወቅ አለብን እና ሁለቱንም እና ቪዲዮም እንዳይ post ያደረግኩት እኔ ነኝ ስላልፈለግኩ ነው። ማለት አሁን በወንድማማቾች መካከል እንደዚህ አይነት ነገር ሲፈጠር አስታርቆ እንትን ማለት ነው እንጂ እንትን ማለት ጥሩ ስላልመሰለኝ ነው። እና ዳኒንም ጠርተነዋል፣ በደንብ እውነታውን እናውቃለን ብዬ አስባለሁ። እሱም ያወራል እሱ ጋር ያለውንም ነገር።
እኔ ግልጹ እንዲያወራልኝ ነው ፈልገው። ታውቂያለሽ በጣም የተረበሸ ስሜት ውስጥ ነው ያለሁት እና በቃ ያ ነገር የሚያረጋጋኝ አሁን የሱ በቃ እውነተኛ መልሱ ነው።
በቃ እሱ ጋር ያለውንም ነገር እናያለን። እሺ ብለህ ስለመጣም ደስ ብሎኛል እሱን ለማውራት፣ ምክንያቱም በማውራት ነው ነገሮች ሊፈቱ የሚችሉት። እሱ ጋር ያለውንም ነገር በመስማት ነው ሊፈቱ የሚችሉት እና እስቲ በደንብ እናወራበታለን።
ትንሽ ስሜታዊ ሆኜ ባለፈው
አዎ እኔ በጣም አስደነገጣችሁኝ እውነት። ምክንያቱም እናንተ መሀል እንደዚህ አይነት ነገር ይፈጠራል በዚህ ልክ ትሆናላችሁ።
አይ ነገሩ አናደደኝ ታውቂያለሽ። የተፈጠረው ነገር ትንሽ እንደዛ ማድረጉ እያወቀ እንደዛ ደግሞ እኔም ብዙ እንትን አልኩኝና በዚህ አጋጣሚ ይቅርታ ግን ስሜታዊ ሆኜ ነው በጣም በማይመጣበት ነገር ስለመጣ ተስፋ ያረኩት ነገር ላይ ነው እኔ በቃ ተስፋዬን ያጨለመውና ብቻ
ያስደነግጣል። በእርግጥ ግን ያው ዛሬም እንደዛ ስሜታዊ ሳትሆኑ በተረጋጋ መንፈስ በትክክል አውርታችሁ እንድትግባቡ ነው የምፈልገው። ነገሩ እንዲፈታ ነው
እውነቱን ነው የምፈልገው። እኔ አሁን real ኡን ይንገረኝ፣ ለምን እንደዛ እንዳደረገ ነገር ለምን እንደደበቀኝ ከነገረኝ
ያለውን ሁኔታ በደንብ እናውቃለን። ዳኒ ጋርም ደውዬለታለሁ ይመጣል ብዬ አስባለሁ። ቤተሰብ ያለውን ሁኔታ እሱ አብርሽ ጋርም ያለውን ዳኒ ጋር ያለውንም እናያለን። ተረጋግተው እንዲያወሩ ነው የምፈልገው፣ እንዲታረቁ ነው የምፈልገው እና እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ዳኒን እንጠብቀዋለን።
መቀመጥ
Okay፣ ዳኒ መጥቷል። ዳን እንዴት ነህ?
ሰላም
አለክ? አለሁልህ። አለን ይመስገን ነው አላችሁ? አለን ይመስገን።
ሰላም ቤተሰብ።
ሰላም አልካችሁ? ዛሬ ስላለው ነገር ባለፈታ ትንሽ ጥሩ አልሆናችሁልኝም እና በትክክል አላወራችሁም እና ስላለው ነገር በደንብ እንድታወሩ እንድታስረዳው ያለውን እውነታ እንድታወሩበት በሚለው ነው ጠራው። Okay፣ በጣም ደንግጫለሁ እውነት ባለው በተፈጠረው ነገር። እናንተ መሀል እንደዚህ አይነት ነገር ይፈጠራል ብዬ ክርስቶስን እኔ አስቤም አላውቅም። እና አንተ ጋርም ያለውን እውነታ መስማት
እንዴት መሰለሽ ኪዩ፣ ይህን ነገር ለማስረዳት ለሱ ማለት ነው ከዚህ በፊት ልነግረው ሞክሬያለሁ፣ ግን እሱ ሊቀበለኝ ፈቃደኛ አልነበረም። እውነቱን ስነግርሽ ማለት ነው። Normal እኔና ሰላም መሀል ምንም አይነት ግንኙነት የለም። ግን እንዴት መሰለሽ ሰላም ህዝብም እንደሚያውቃት አይነት ሰው አይደለችም። Normal እሱም እንደሚያውቃት አይነት ሰው አይደለችም። ምንድነው ከእሱ ጋር ግንኙነት እንደጀመረች ከኔ ጋር በውስጥ ታወራለች። Text አሳይሻለሁ ከፈለግሽ ሁሉንም ነገር።
ማሰላም
አዎ። እና detail ነገሩን ላስረዳሽና ማለት ነው። ያው አንተም ዛሬ ስመው የነገረክም ሰው በእርግጠኝነት ነግሯል ብዬ አስባለሁ።
ነግሮኝ አይደለም፣ እኔ ቪዲዮ ማስረጃ ነው። እኔ አይቻለሁ፣ አይ ምን አሳይቼሻለሁ አይደለ? በቃ ያ ሰው ነግሮኛል እንደዚህ እንደዚህ። ሲጀመር ደግሞ እሺ አውራ መጀመሪያ።
እሺ ዳኒ ጋር ያለውን አንተ ጋር ያለው ነገር እንስማ። እሺ ንገረን።
ምንድነው ቪዲዮ ማስረጃ?
አይ በቃ የታየ ነገር ነው እንዳታወጣው ስላለች ነው። እኔ ኪዩ አሁንም እንደዛ ያደረኩት
አይደለም። አይ ቪዲዮ ማስረጃ ካለ መውጣት ትችላለህ።
አይ ዳኒ፣ አሁን ያለው ነገር እንደዛ ቪዲዮ መውጣት አለበት ብዬ ስላላመንኩ ነው። እናንተ መሀል
ይውጣ፣ ምንም እኔ የማፍርበት ነገር ስላሌለ ማለት ነው። ጥፋት የለም በእርግጠኝነት ማለት ነው። ግን ልንገርሽ፣ እኔ ታሪኩን ልንገርሽ።
Okay።
ለአብርሽ ይሄንን ነገር ከዚህ በፊት ልነግረው ሞክሬ normal ጓደኝነታችን ይበላሻል ብዬ ነው የተውኩት። ሰላም normal ከሱ ጋር የሆነ ፍቅር ፍቅር እየተጫወቱ የሆነ ነገር እያደረገች ከኔ ጋር የምታወራው ለእኔ የምትልክልኝ text በጣም የሚያስጠላ ነበርና ታይ አንቺ ምን እያደረግሽ ነው? ከአብርሽ ጋር ግንኙነት አለሽ አይደል እንዴ? Text ኡን አስነብብሻለሁ እግዚአብሔርን።
ሰላም ናት
Voice ማ እንደዚህ ያን ነገር እንደሚፈጠር ስላወቅኩኝ voice ኡንም text ንም አስቀምጫለሁ። እሷ ግን ቶሎ ቶሎ ታጠፋ ነበርና እኔ እያንዳንዱ screenshot እያደረኩ voice ም አለ አሳይሻለሁ። እና ምንድነው ቆይ ልነግርሽ ነው። እና የእሷ ሁኔታ አላማረኝም። የእሷ ሁኔታ ስላላማረኝ በእርግጠኝነት ከኔ ጋር ብቻ አይደለም ደግሞ ከሌላም ሰው ጋር ይሆናል ብዬ ስለጠረጠርኩኝ ለሱ ነገርኩት። እና ከዚህ በፊትም በቃ የእሷ ሁኔታ ስላላማረኝ የምትጽፈው text የምትልከው voice ስላላማረኝ እቺ ልጅ መስመሯን እየሳተች ነው፣ ከእሱ ጋር ማይሆን ማይሆን ጨዋታ እየተጫወተች ከጎን የምታራምደው mood ትክክል አይደለም፣ ገብቶሻል ብዬ አብረሽ እቺ ልጅ እንዴት ነው ነገሩ ተው ይቅረብ ብዬ ከዚህ በፊት ስንቴ ነው የነገርኩ። አንተ የዛኔ ምንድን ነው ያልከኝ?
ነግሬው ነበር ይሄ ነገር በግልጽ አውርተዋል።
አይደለም እንደዚህ ነግረኸኛል።
ቆይ ልጨርስ። ከዚህ በፊት ማለት ነው ስጀምርለት ስለ እሷ ክፉ አታውራብኝ፣ እኔ በጣም ወድጃታለሁ፣ እሷን አጥቼ መኖር አልችልም።
በዛ time ያለው ነገር እሱ ነው።
ቆይ ልጨርስልህ፣ ከእሷ ተለይቼ መኖር አልችልም ምናምን ይለኛል። ገብቶሻል?
ሊሰማ ፈቃደኛ
አንድ ቀን ደግሞ ይባስ ብሎ ምንድን ነው ፈልጋት ነው እንዴ ልጅቷን ስለ እሷ ክፉ የምታወራው አለኝ። ከዛ በኋላ በቃ የራሱ ጉዳይ የምሬን ነው። በጣም ነው የተሰማኝ።
ስማኝ፣ ሲጀመር እንደዚህ ብለህ ነግረኸኛል።
አዎ ሲጀመር አትሆንህም።
እንዲህ ግልጽ አድርገህ ነግረኸኛል። Even ከኔ ጋር እንዲህ ነው እንዲህ ናት ይሄ ነገር እንዴት ነው
ምን ብዬ ልንገርህ? እንደዚህ አይነት voice ትልክልኛለች፣ እንደዚህ አይነት text ትልክልኛለች ብዬ ምን ብዬ ልንገርህ? እሱ ፍቅር ውስጥ ገብቶ እሱ ፍቅር ውስጥ ገብቶ የሌለ ነገር ውስጥ ገብቶ ጠዋት ተነስቶ ምን ሆነ ምን ሆነ እያለ ከዛ በኋላ ለእኔ አንተን አትወድህም እኔን ነው የምትወደው ያቺ ልጅ ብዬ ብለው ምንድን ነው የሚሰማው?
ይቀለኛል፣ እኔ ይቀለኛል። አሁን እዛች ጋር ምን እንደማስብ ታውቃለህ? አሁን ለሁለት እየተጫወታችሁብኝ
No አይደለም። እኔ ከዛ በኋላ ያደረኩትን ነገር
ልንገርህ። ሲሆን አንተ ዝም ማለት እኔ
ከዛ በኋላ የተደረገውን ነገር ልንገርህ። አይ እኛ እኮ ዝም ብለን ነው ምናምን ምናምን ብላ ስትል ከዛ በኋላ ቀጥታ እቺ ልጅ ሁሉ እየተጫወተችበት ነው። አንደኛ የኔ ማስረጃ አለ፣ የሱ ማስረጃ አለ። እዛ ነገርኩት፣ በተደጋጋሚ ሊጣላኝ ፈለገ።
አስረድተኸዋል።
ለምን አልነገርከኝም?
ከዛ ራሷን ማለት
ዳኒ ሰማኝ፣ አንዴ አንዴ እዚህ ጋር ላስቆም።
አስረድ እሺ።
ለምን እንደዚህ እንደዚህ ነው ብለህ አላስረዳኝም? አሁን አንተ ያኔም ስትለኝ የነበረው ሰላም እንዴት ናት በደምብ ታውቃታለህ ምናምን ነው እንጂ real መተህ እንደዚህ ናት እንዲህ እያደረገችኝ ነው ምን ወንድም አይደለ እንዴ የምትነግረኝ ያኔ?
እኮ አትሆንህም።
በዛን ሰዓት እንዲህ ናት ብሎ
ሰላም አንተ ለአንተ አትሆንም፣ እንደዚህ እንደዚህ አይነት ልጅ ናት፣ ከሌላም ሰው ጋር ግንኙነት ሳይኖራት አይቀርም ስልህ ምንድን ነው ያልከኝ? አንተ ለራስህ ፈልጋት ነው አላልከኝ?
እንዲህ ግልጽ አድርገህ አልነገርከኝም። አሁን እኔ እሺ እስከ መች ልደብቀኝ ነበር? አሁን ያለውን ነገር እንዳለ እስከ መች ልደብቀኝ ነበር?
ልጨርስልሽ።
እሺ ከዛ
በኋላ ምን አደረኩኝ መሰለሽ? ያንን voice እንደምትላላከውን ሁለተኛ ልጁ እንደዚህ እንደዚህ ፍቅር ውስጥ ገብቷል፣ ከልጁ ተለይ፣ ያለበለዛ ትልቅ ጸብ ይፈጠራል ብዬ ከልጁ ጋር የተላላከችውንም ፎቶ voice ይዤ ሄጄ አሰማኋት። ሁለተኛ አብርሽም አጠገብ አትድረሺ፣ የልጁንም አትጉጁ ከዚህ በላይ
ነገርካት እንደዛ ብለህ?
እንደዛ ብዬ ነገርኳት። ከዛ በኋላ እሷ እንዲሁም እልህ ውስጥ ተጋባች። ከዛ ምን አደረገች ልንገርሽ፣ ምናልባት ይሄንንም ሰምተህ ሊሆን ይችላል፣ አላውቅም። የሆነ ጊዜ አፍቃሪ ብላ የመጣችው ልጅ እኔም መጨረሻ ላይ ነው ያወቅኩት። እሷ ከዚህ በፊት ትደውልልኛለች፣ አብርሽን አገናኝ፣ አብርሽን አገናኝ እያለች ማለት ነው። ለካ እሷ ምንድን ነው አሁን ሰላም በዚህ በአብርሽ ጉዳይ ስለታሰረች ነፃ ስላልሆነች ምን አመጣች? ሌላ አፍቃሪ ለአብርሽ አመጣችና ማለት ነው። ከዛ ላከቻት ጓደኛዋን መጣች። ፍቅር የምትባለው ቀይዋ ልጅ አየሻት አይደለ? በሚኪ በኩል መጣች። ለካ እኔ ጋር በተደጋጋሚ ስትደውል አብርሽን ማግኘት እፈልጋለሁ ስትል እኔ አይመለከተኝም፣ ከአሁን በኋላ በዚህ ጉዳይ በአብርሽ በኩል የሚመጡ ሴቶች ህይወቴን እያመሰቃቀሉት ነው፣ ስለዚህ አልፈልግም አልኩና ስልክ ዘጋሁባት፣ blacklist አደረኳት። ከዛ ከሆነ ጊዜ በኋላ ከዛ ቪዲዮ ላይ አየኋት። ከዛ በኋላ አሁንም አላማረኝም፣ ተከታተልኳት። ስከታተላት ከሰላም ጋር ያስኳት። ገብቶሻል? ከሰላም ጋር እዚህ ጋር እየመጡ ድራማ ይሰራሉ። Normal አብርሽ ፊት እንደተጣሉ እንደተቀናኑ ምናምን ለማድረግ ማለት። ከዛም በኋላ ምንድነው ያየሁት? ሁለቱን አብረው አየኋቸው። ከዛ ሁለቱንም የመጨረሻ ማስጠንቀቂያ ብዬ ሄጄ መናገር ያለብኝ ነገር ተናግሬ ማድረግ ያለብኝ ነገር አድርጌ ከልጁ ህይወት ይወጡ። ምክንያቱም አንደኛ በእናንተ ምክንያት ከኔ ጋር እየተጣላ ነው። ስለ አንቺ ክፉ የሆነ ነገር ካልኩት እኔ እንደቀናው ነው የሚሰማው ልጁ ማለት ነው። ይኸው እሱ ፊት ነው እንደቀናው ነው። እኔ ለሱ ብዬ ነው። እሱ ደግሞ እንደቀናው እያስመሰለ ከዚህ በፊትም ተናገረኝ። ምንድነው አንተ ፈልገሃት ነው እንዴ? እና እኔ በጣም አይምሮ የተነካ ግን ለሱ ብዬ እሱን ለማዳን ሁለቱም ከሱ እንዲርቁ ማድረግ ያለብኝ ነገር አድርጌ ነበር። ከዛ እሷ ወደ የሆነ ሀገር ሄደች፣ እሱም ከዛ በኋላ ሊከተላት ሄዶ ነበር። ከሱ ጋር እኔም በቃ ከዛ ጊዜ በኋላ እንትን ግንኙነታችን እየጠበበ መጣ። ገብቶሻል? እና አሁን ላይ ከሆነበት መጥቶ እኔን እንደዚህ ከሰላም ጋር ግንኙነት ነበረ ማለቱ አንደኛ እኔ ለሱ የከፈልኩለትን መስዋዕትነት ማለት ነው።
ነበረ እኮ አሁን አይደል? አልነበረም?
እሺ ከሶል ጋር አንተ
አሁን እኮ ተናግረዋል አይደለም? ቆይ አይደለም፣ እሺ ልንገር አንዴ፣ አንተ አትፈልጋትም አይደለ?
ምንም የለም።
እሷ ግን ከአንተ ጋር መሆን ትፈልግ ነበረ።
እኔ ምንም
Even ለእኔ ስሜት እንደሌላት እያወቅ እኔ እንደዛ ስጃጃል እንደዛ ስትጮት ቢለም ዝም አልክ። አሁን እኮ ፍቅር መታ ነው ይሄንን ታውቂ፣ ፍቅር ቪዲዮን ያሳይሻል ሙሉን ነገር እሷ መታ ባትነግረኝ መች ልነግሪኝ ነበር?
አዎ ፍቅር አዎ
እኔም አልነግርህም።
ለምን
ለምን እነግርሃለሁ?
እንዴ ወንድምህ ሲጎዳ
ለምን ለምን አይደለም?
አንደኛ ከልጅቷ ከህይወት ወጣች አይደል?
ይሄን ብቻ ንገረኝ።
okay
እኔ በጣም እያስጠላኝ
ልንገርሽ፣ አንደኛ ልጅቷ ከህይወቱ እንድትወጣ ነገርኩ አረግኩኝ። ከዚህ በፊት ስነግረው አፍቅረሃት ነው እንዴ ብሎ ሞራሌን ነካው።
አይደለም። እንዲያልነገርከኝም
ተው ከሌላ ሰው ጋር ግንኙነት እንዳላት አውቃለሁ። ተው ስልህ አንተ ለራስህ ፈልገሃት ነው አላልከኝም
ዳኒ ስማኝ፣ ቆይ አሁን ስማኝ፣ በእናትህ እኔ በጣም እንትን እያለኝ ነው።
እኮ። እኔ እኮ
አንድ እኔ ለእኔ ብታስቡ የምር እንደ ወንድም ብታስበኝ ኖሮ እንደዚህ እንደዚህ ናት፣ even ከኔ ጋራ ራሱ እንደዚህ ነው screenshot የምታደርገው ለእኔ ብታሰማኝ እንትን ብትለኝ ያ ሁሉ ስቃይ ያ ሁሉ ጉዳቴ
ያውላ ፋይል አንተ ጋር ያለውን ፋይል ለምን ለአብርሽ ለማሳየት አልፈለክም በዛን ሰዓት?
ለምን አላሳየኝም? እንደዛ ሲጃጃል
እኔ ማለት ነው በቃ
እሺ ልጅቷ መታ ባትነግረኝ መች ልነግረኝ ነው? በቃ እንደዛ
እንዴት እነግርሃለሁ? ልጅቷ ከህይወት ወጥታለች አይደል? አሁን እንዴ አንደኛ እኔ ማለት ነው
እኔ እኮ even እኮ ስማ፣ even አሁን ራሱ እኮ እኔ በተስፋ ስጠብቃት ነበር። የሆነ time ላይ ትመለሳለች፣ ከዛ በኋላ አብረን እንሆናለን የሚል ሀሳብ ነው እኔ እስከ ዛሬ ቁጭ ብዬ እንትን የምለው ማለት ነው። ከዛ ልጅቷ መታ አሁን እቺ ልጅ ከዚህ በላይ መጎዳት የለብን ብላ ነው ሙሉ ቪዲዮ አለ። ለዛ ነው እኔ ዳኒ
ልንገርሽ፣ እኔ በቃ እኔ ማለት ነው እንደ ጓደኝነት የመሰለኝን አንደኛ ልጅቷ ከኔ እንድትርቅ ከሱም እንድትርቅ፣ አንደኛ ለሱ በክፉ ነገር ጭንቅላቱ ከሚበረዝ ብዬ እኔ ብርቅ ይሻላል ከሁለታቸውም ርቄ፣ ገብቶሻል? እና የምችለው እንደዛ መስሎ ስለተሰማኝ አድርጌያለሁ።
አንተ ነው የራከው። ቆይ አሁን አንተ ነው የራከው እንጂ እሷ አልራቀችም አይደለ?
ርቅ
እኔ ግን ምንድነው እኔ ልቤ እሷ ጋር ነው ያለው። እስካሁን እስክጠብቃት እስካሁን እንደዚህ እስኮን ለምን ተው እንደዚህ ናት ልጅቷ።
ፍቅር ውስጥ ነበርክ፣ ታውረህ ነበረ፣ ነግሬህም ነበር እያየህ
ከዚህ በላይ ጎዳ ነበር፣ ከዚህ በላይ ጎዳ ነበር። አሁን ከምጎዳው በላይ እንዲህ መደበቀ እኔን የባሰ ነው የጎዳኝ። እንደዚህ ማድረግ የባሰ ነው የጎዳኝ።
ያው ምናልባት እሺ
እኔ እንግዲህ
እስከ መቼ ልደብቅ?
በቃ ተረጋጉ። አሁን
አሁን ደግሞ መልሶ አሁን የባሰ መልሶ እኔ ለጓደኝነት ያደረጉትን ነገር ከፍቅር ጋር ከሰላም ጋር አብረህ ነበርክ፣ ግንኙነት ነበረ።
ምንም አላረክልኝም። አሁን እኮ እሱን እኮ ነው የምልህ እኮ እንደዛው እኮ ነው፣ እንደዛው እኮ ነው ሀሳቡ። ባትሆንና ልጅቷ እንደዚህ ናት እንደዚህ ናት ብትለኝ ያን ነገር
እኔ አላቅም።
ስንቴ ነው ቆይ በጌታ የምናገረው? ቆይ ነግሬሃለሁ።
እኔ አሁን ግራ አጋብታችሁ ነው።
እንደዚህ ግልጽ አድርጋ አልነገርከኝም።
ተረጋግታችሁ አውሩ እሺ፣ ቢያንስ ባካችሁ።
ቆይ ኪዩ በጌታ አንቺ ፍረጅኝ፣ አንቺ ኪዩ አንቺ ፍረጅኝ፣
እንደዚህ ግልጽ አድርጋ አልነገርከኝም።
በእርግጥ
ፍረጅኝ።
ቆይ አይደለም ንገረኝ።
አንቺ ፍቅር ውስጥ የነበረ ልጅ ማለት ነው አትወድህም፣ እኔን ነው የምትወደው። ከፈለክ እንካ voice ብዬ ማሰማት።
በቃ እሱን ብታሰማኝ እኔ አሁን እንደዚህ ከመሆነው በላይ እቺ ልጅ እንዲያርጋኛለች እሷ ናት የምፈልገው። ግን አሁን አንተ ያ ሁሉ ስታደርግ ያ ሁሉ እንትን ስጃጃል እኔ ልጅቷ ከኋላ እንዲህ ስትል ልጅቷ እንዲህ ናት ከአንተ ጋር አይደለችም ብትለኝ እኔ ለምን ያሉ ስቃይ ሰቃያለሁ?
ሲጀመር ልጅቷ ፍቅር የሚባል ነገር የምታውቅ አይነት ልጅ አይደለች። ከእሱ ጋር ታወራለች፣ ከኔ ጋር ታወራለች፣ ሌላም ሰው ታወራለች፣ ሁሉንም ነው የምታወራው። ገብቶሻል?
ዳኒ ለምን እንዲህ አደምድምብኝ?
በቃ
አሁን ለምንድን ነው እኔ የኔ ጥያቄ እስከ ዛሬ ለምንድን ነው የደበቅከኝ?
አይ ያኔም እኮ ልነግርህ ሞክር ነበር፣
በቃ ግልጽ አድርገህ ወንድምህ ነኝ አይደለ?
አልደበኩም።
እንደ ወንድምህ ነን።
ስነግርህ አስቀየምከኝ።
ገብቶሃል?
ግልጽ አድርገህ እኮ አልነገርከኝም። ልጅቷን ታውቃታለህ ነው የምትለኝ አንተ።
ከእኔ ከእሷ እሷን አስበልጠህ የዛኔ
እንዴት ነው ማላስበልጣት? ፍቅሬ እኔ እኮ ፍቅሬ ብዬ ማስባት ልጅ ናት።
እኮ ልነግርህ እኮ ሞክሬያለሁ እኮ አብርሽ።
እንዲህ ግልጽ ግልጽ አድርገህ አልነገርከኝም።
ስንቴ ነው የምደጋግምልህ? ሲጀመር እሷ ለአንተ አትሆንህም። እርግጠኛ ነው ወይ ከእሷ ጋር?
ልንገርህ፣ አሁን በዛን time እርግጠኛ ነበርኩ እንደምወዳት እንደምትወደኝ ነው። ግን አንተ ምንድን ነው ማድረግ የነበረብህ? እቺ ልጅ እንደዚህ ናት፣ አሁን እንዳልከው screenshot አለኝ voice አለኝ ካልክ ያኔ ለምን አላሰማኝም? ዛሬ ልጅቷ መጣ እውነቱ ሲወጣ መደባበሱ እንደዚህ እንደዚህ ነው ማለቱ ለምን አስፈለገ?
እኔ አልደባበስኩም። እኔ ምንም የደባበስኩት ነገር የለም።
መች ልነግረኝ ነበር?
የሚከፈለውን መስዋዕትነት ከፍያለሁ። ማድረግ የነበረ እሷ ከአንተ እንድትርቅ አድርጌያለሁ።
ምንም እኔ
አንደኛ፣ ሁለተኛ ያቺ አፍቃሪ ተብላ የመጣችው ልጅ ከአንተ እንድትርቅ አድርጌያለሁ። ከዛ በኋላ ወጥቼበታለሁ።
አይደለም። እኔ ደግሞ ስማ ዳኒ፣
ከዚህ የተሻለ ነገር ምንም ማድረግ አልችልም።
ተረጋግታችሁ ተሰማሙና አውሩ።
አንተ አራካቸው እንጂ እኔ እኮ እስከ ዛሬ ሰላም የምጠብቃት ሰው እኮ ነኝ።
በእግዚአብሔር የተጨቃጨቃችሁ እኮ ነው አሁን።
ምን ሆነ ነው?
ቢያንስ
እኔ የለ እንዴ እኔ ሰላም እስክትመጣ ከሌላ chick አልጠብስም።
ተረጋግታችሁ አውሩ እሺ አሁን።
ሌላ ብዙ ሴቶች እየመጡ ነበር፣ ግን እኔ ልቤ ዝግ ነው እያልኩኝ አልነበር? እንደዚህ እየተጫወተችብኝ የባሰ አንተ እንደዚህ እያደረግከኝ ያኔ ግልጽ
እሺ አሁን እባካችሁ እኔ እኮ ዛሬ ትግባባላችሁ ብዬ ነው ያሰብኩት እኮ።
በቃ እኔ ምንም ሊረዳኝ አልቻለም። ገብቶሻል?
አልረዳም። እኔ በዚህ mood አልረዳም።
ትግባባላችሁ።
እኔ ማለት ነው ጌታን እንደ ወንድም ሞክሬያለሁ ያቅሜን፣ እሱ እንዳይጎዳ ቢያንስ ይሄን ነገር ባትሰማው ይሻል ነበር። እኔ ስትሰማው የባሰ ልብ ይሰበራል።
ኧረ እንኳንም ሰማሁ እግዚአብሔርን አሁን
ልጅቷ እኔ በዚህ ልክ አይረዳኝም፣ በዚህ ሁኔታ ሊረዳኝ አይችልም። አንተም በቃ ኪዩ ይቅርታ።
ዳኒ፣ እኔ ማልረዳ ለምን እንደሆነ ታውቃለህ?
በቃ
ሰማኝ።
ለምን? ኧረ ዳኒ ዳኒ!
ተይ ሂድ። ከእውነቱ አይደለም፣ ከእውነቱ እየሸሸ ነው።
ዳኒ
እኔ ያልነገረኝ ልጅቷ እንደዚህ ናት።
ያው እንዳስረዳ ይሆናል እኮ አብርሽ፣ እባክህን ተረዳው።
አይደለ? ዛሬ እኮ ልጅቷ መታ እኔ በቃ ውሸቱ ከዚህ በላይ ይበቃኛል ብላ ባትነግረኝ ኖሮ ምን ይፈጠራል? ተደባብሶ እኔ እሷ ፍቅረኛ ወደፊት ትሆናለች ብዬ እዚህ እንደ ደረቀ እንጨት ቆማለሁ፣ እሷ ሌላ ነገር ግን ቢያስብልኝ ኖሮ
ምናልባት ያው አንተ እኔ እንጃ፣ እኔ አላቅም። እኔ ግራ ገብታ። እሺ ተረጋጋ በእግዚአብሔር አብርሽ።
እኔ መረጋጋት ነው ያቃተኝ እንጂ እግዚአብሔር በጣም እያመመኝ ነው።
ኡፍ ስማም፣ እኔ አላቅም። ቤተሰብ እኔ ምን ማድረግ እንዳለብኝ አላቅም። ሁለቱም ጋር ያለው ነገር እኔ ግራ ገብቶኛል። እሺ አሁን በቃ ተረጋጋ አንተ አብርሽ። በቃ ሰላም ሁኑልኝ። ካሜራውን ዝጋ።
ተወስን ስትይ